ውድ ተመልካቾቻችን እንዴት ናችሁ? ዛሬ በአስገራሚ ርዕስ ተገናኝተናል። ይህ ጉዳይ የብዙዎቻችን ችግር ነው። የምናስበውና ያለምነው እና አሁን ያለንበት ህይወት በፍጹም አይገናኙም። ለምንድን ነው? ዛሬ በዚህ ጉዳይ ላይ እናወራለን። እንደ ኃላፊ ጊዜ ሰውን ወጥመድ ውስጥ የሚከተው ሁኔታ የለም። ኢዮብ በዚህ ደስ የማይል የአእምሮ ጨዋታ ሁልጊዜ እንደተጎዳ ነው። ሊጋቡ ወስነው ዝግጅት ጀምሮ እያለ ፈጽሞ ሊያለያይ በማይችል ምክንያት ጥላው የሄደችውን የቀድሞ ፍቅረኛውን ዛሬም ከ2 ዓመት በኋላ እያሰበ ሌላ ግንኙነት ከመመስረት ይልቅ በፍርሃት ታስሯል። ከሌላ ሴት ጋር ለመተዋወቅ አስብና የበፊቱ አሳዛኝ ታሪኬ ትዝ ሲለኝ ሁሉንም ነገር እርግፍ አድርጌ እተዋለሁ ይላል። የኃላፊ ጊዜ ታሪክ አንድ ቦታ በቃ እስካልተባለ ድረስ ምንም ለማድረግ ስናስብ ብቅ እያለና እያስፈራራን ያለንበት ቦታ ተተክለን እንድንቀር ሊያደርገን ይችላል። አንዴ ወይም ሁለቴ የራሱን ስራ ለመጀመር አስቦ ያልተሳካለት ሰው ለሶስተኛ ጊዜ ከመሞከሩ በፊት ሁለቱ የቀደሙ ጥረቶቹ ለምን እንደከሸፉበት ጊዜ ወስዶና ተረጋግቶ ማሰብና መማር መመርመር አለበት። ከሱ በፊት ያሳኩ ሰዎችን ታሪክና መንገዳቸውን በጥልቀት መፈተሽ፣ ከመጽሐፍት ማንበብና ከቃለ መጠይቃቸው እስከ መጨረሻው ድረስ ተጉዞ ማጥናት አለበት። አንዴ ሞክሮ ያልተሳካለት ሰው ድጋሚ መሞከር የለበትም የሚል ሕግ ስለሌለና የመዋቅረ ተፈጥሮ አሰራር ደግሞ ደጋግሞ የሚሞክርን እንደሚያበረታታ በማመን የኃላፊ ጊዜን ማህደር ከትውስታችሁ ውስጥ አጥፉትና ህልማችሁ ላይ ብቻ አተኩሩ። አንዳንድ ጊዜ ልንለውጠው በማንችለው ጉዳይ ላይ ጊዜያችንና ኤነርጂያችንን እናባክናለን። ጊዜ ማለት ገንዘብ መሆኑን ያልተረዱ የዋሆች እየሆነ ባለ ነገር ላይ ሲጠፉ ይታያሉ። የምትኖሩበት አገር ፖለቲካ፣ የኢኮኖሚ ፖሊሲ፣ የዓለምን ስርዓትና አካሄድ ወዘተ መለወጥ አትችሉም። ቢቻል እንኳ በቀላሉ አይሳካም። ቁመቱ አጭር የሆነ ሰው አጭርነቱን ተቀብሎ መኖርና መደሰት እንጂ ምንም ቢያደርግ ቁመቱን ሊያስረዝም አይችልም። ምናልባት ተረከዘ ረጃጅም ጫማ ካላደረገ በስተቀር። ይህ ቀላል ምሳሌ የሚያስረዳን ከእኛ ቁጥጥርና ፈቃድ ውጭ በሆኑ ነገሮች ላይ ማተኮር መጨረሻው ሐዘን እንደሆነ ነው። የነቃ ሰው የራሱን ሀሳብና አካሄድ እንዲሁም ስለ ነገሮች ያለውን መረዳት ተቆጣጥሮ ትኩረቱን ሁሉ ግቡ ላይ ያደርጋል። በአንድ ወቅት ኢትዮጵያን የመራ ሰው ኢትዮጵያ ውስጥ ብዙ ሰው የሚሞተው በማይመለከተው ጉዳይ የገባ ነው ብሏል ተብሎ የወሬ ማድመቂያ ሆኖ ነበር። አብዛኞቻችን ጭንቀታችንና ትኩረታችን በማይመለከተን ጉዳይ ላይ ነው። መላው ዓለም እየተናወጠ እያለ ትኩረቱን ሁሉ ሰብስቦ ራሱ ላይ ያደረገ ሰው ሰላሙን ጠብቆ መኖር ይችላል። ከውጭ ወደ ውስጥ ለሚኖሩና በማይመለከታቸው ጉዳይ ላይ ጣልቃ ለሚገቡ ሰዎች ተረጋግቶና ዘና ብሎ መኖር ፈጽሞ አይታሰብም። የእናንተ ጣልቃ ገብነት ሳይኖር ዓለምና ነዋሪዎቿ መጓዝ ስለሚችሉ በእያንዳንዱ ጉዳይ ላይ አስተያየት ለመስጠት አትሞክሩ። ትኩረታችሁ በእናንተና በሚመለከታችሁ ጉዳይ ላይ ብቻ ይሁን። በሕይወት የጨዋታ ሜዳ ሁለት አይነት ሰዎች አሉ፣ ተመልካችና ተጫዋች። ተመልካች ምንጊዜም ተመልካች ነው። ተመልካች ስትሆኑ ምናልባት የምታደርጉት አንድ ነገር ኳሷ ወደ እናንተ ወደ ተቀመጣችሁበት አቅጣጫ ከመጣች ለተጫዋቹ መመለስ ወይም ማቀበል ነው። ሕይወት በሚባለው ሜዳ የለበሳችሁት ማሊያ ቁጥሩ ምንም ይሁን ምን ከእናንተ የሚፈለገው ዋና ነገር መጫወት ብቻ ነው። ለውጤት መጫወት። የውጤት ተጫዋች ስትሆኑ ምንጊዜም የምትፈልጉት ጎል የምታስቆጥሩበትን ክፍት ቦታ ነው። ኑሮ የተባለው ግብ ጠባቂ እናንተ ጎል አስመዝግባችሁ ወደሚቀጥለው ውድድርና የዋንጫ ሽልማት እንዳታልፉ በአራቱም አቅጣጫ መንገዱን ዘግቶ ይጠብቃችኋል። የ1% መኖሪያ በሩ ምንጊዜም ገርበብ ብሎ እንደተከፈተ ነው። እነዚህ የዓለምን ጠቅላላ ገንዘብ የሚወስዱ አንድ ሁለት ተብሎ ሊቆጠሩና ሊታወቁ የሚችሉ የህይወት ጨዋታ ኮከብ ግብ አግቢዎች በለሆሳስ ተከፍቶ የነበረውን እጅግ የተለየ መግቢያ በር በርግደው የገቡና ዋንጫውን ማንሳት የቻሉ ናቸው። ህይወት ማድረግ ያለበትን ላላደረገ ሰው ከበቂ በላይ ምክንያት ትሰጣለች።
በሰበብ የስነ ልቦና ጊዜያዊ ሙቀት ተመቻችቶ ለተኛ ሰው የሚደረበው ምቾት የሚሰጥ ማመካኛም እንዲሁ። እንደ ድርጊት እውነተኛ ፈውስ የትም የለም። ብዙዎቻችሁ በውጤቱ እርግጠኛ ካልሆናችሁ በስተቀር ምንም ነገር ለማድረግ ፈቃደኛ አይደላችሁም። ለማድረግ በመወሰንና በመጠራጠር መካከል ያለው ርቀት ፈራ ተባ ለሚሉ ሰዎች መቼም ቢሆን አይጠብም። ከህልማችሁና ከግባችሁ ጋር ማዶ ለማዶ እየተያያችሁ አምላክ በእናንተ አልፎ ሌሎችን ሊነካ ያለበትን መክሊት ሳትዘረዝሩትና 30፣ 60፣ 100 ያማረ ፍሬ ሳታፈሩበት ትሄዳላችሁ። ከዚህ በፊት እንደተባለው ሁሉንም ነገር ተፈጥሮ ሰርታ ጨርሳዋለች። የሰው ልጆች ብቸኛ ተግባር ይህንን የተጨረሰና የተፈጸመ ለጊዜው ግን የተሰወረን ምስጢር በድፍረት በመፈለግና በማመን መክፈት ነው። እምነትና ጽኑ ፍላጎት ተራሮችን እንደሚያፈልስ ባህሩን እንደሚያደርግ ተጽፏል። በፍርሃት አርጩሜ ራሳችሁን የምትቀጡ እናንት የህይወት ሜዳ ተመልካቾች እስከ መቼ ነው አጨብጫቢና የዳር ተመልካች ሆናችሁ የምትቀጥሉት? ህይወት እጅግ አጭር ናት። አይናችንን ገልጠን እስከምንጨፍን ባለው የጊዜ ውልብታ መሃል በሰማይና በምድር ተአምር ይከሰታል። ሰሪው የእጁ ሥራ ውጤት የሆነውን የሰው ልጅ እንዲሁ ፈጥሮ አልተወውም። ከራሱ አልፎ ለሌሎች ብርሃን ይሆን ዘንድ አንዳች እጹብ ድንቅ ነገር በውስጡ አስቀምጧል። ተፈጣሪው ሰው የተሰጠውን ዋጋ ማብዛትና ማካፈል ግዴታው ነው። ይህን ካላደረገና በፍርሃት ቆፈን ተይዞ የተሰጠውን መክሊት ምድርን ቆፍሮ ከቀበረው ኪሳራው በዕድሜ ዘመን የሚባዛ ይሆናል። ፍርሃታችሁን ለማሸነፍ ያላችሁ ብቸኛ አማራጭ ወደ ፍርሃታችሁ መጓዝ ነው። አምላክ ማንንም ከአቅሙ በላይ እንደማይፈትን ቃል ገብቷል። የትኛውም አይነት ፈተና ሊያጠፋን አይመጣም፣ ሊያነጥረንና ሊያኮላን እንጂ። እስከ ዛሬ ያልጣላችሁ ተጋጣሚ ከዚህ በኋላም አይጥላችሁም። ያልታየውና የማይታወቀው ስኬት ያለው ከፍርሃታችሁ አንድ እርምጃ ፈቀቅ ብሎ ነው። ወደ ሜዳው ገብታችሁ ኳሷን ወደ ግቡ እስካልመታችኋት ድረስ መቼም ቢሆን ኮከብ ግብ አግቢ አትሆኑም። ወደ ሜዳው ግቡና ተጫወቱ። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንደተለመደው በታላቅ አክብሮት እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሁንላችሁ። ቻው።